السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ስላየኋችሁ በጣም ደስ ብሎኛል። ምን ያክል የኛ ተስፋዎቻችን እንደሆናችሁ ብታውቁ ደግሞ በጣም ደስ ይላችሁ ነበር የበለጠ ማለት ነው። ስለ ወደፊቱ ስናስብ ያለፍነውን መልሰን እንቃኝና ነው አደለ ስለ ወደፊት የምናስበው። የኢትዮጵያ ሙስሊም አጠቃላይ እንደው በታሪክ ያለፈበትን ሂደት በንባብም እንዲሁ ሰዎች ሲያወሩም ሰምታችሁ ይሆናል። አንድ ኡስታዛችን መሐመድ ሳልሕ፣ ኡስታዝ መሐመድ ሳልሕ አንድ ጊዜ ምን ሲል ሰማው፣ በአዲስ አበባ ዩኒቨርሲቲ ውስጥ ለመግባት ስም መቀየር ግዴታ ነበር። የሙስሊም ስም ይዞ አዲስ አበባ ዩኒቨርሲቲ መማር በጣም ከባድ ነበር። አንዳንድ ጊዜ በዛ ማለፍም ኮፍያ፣ እንደኔ ኮፍያ የሚወድ ካለ ወለቅ አድርጎ ኪሱ ውስጥ አስቀምጦ ነው የሚያልፈው በቤተ መንግስት አካባቢ። እና ሐቂቃ ለውጥ እየመጣ ራሱ naturally የኛ effort ያን ያክል ሳይታከልበት እንኳ በራሱ ጊዜ ለውጥ ይመጣል። Direct የምናደርገው ነገር ከሌለ ግን ለውጡ negative ም ሆኖ ይመጣል። ስለ ለውጥ ሲወራ ብዙ ጊዜ አዎንታዊውን ብቻ ስለምናወራ ማለት ነው። እኛ shape ካላደረግነው negative ም ለውጥ አለ። Positive የሆኑ opportunity ዎችን በደንብ ካልተጠቀምን፣ ይሄ قانون الفرصة የሚባል ነገር አለ። ፉርሳ ሁሌም ይመጣል። ያን ፉርሳ ግን قانون الاستعداد ካልቀደመው የመዘጋጀት ህግን ያከበሩ ሰዎች ብቻ tap ያደርጉታል ያንን ፉርሳ ማለት ነው። ፉርሳዎች በየጊዜው ይመጣሉ። ያን ፉርሳ ሊጠቀም የሚችል፣ ለውጡን በትክክል direct ሊያደርግ የሚችል ትውልድ ያስፈልጋል። ኢንሻአላህ وأنتم منه የዛ አይነት ሰዎች ናችሁ بإذن الله تعالى። ተስፋ አለኝ፣ በጣም በጣም ተስፋ አለኝ። አንዴ ጎንደር ምን አጋጠመኝ፣ ስድስተኛ ክፍል አምስተኛ ክፍል ልጆችን ትንሽ motivate ልናደርጋቸው ሰበሰብናቸውና እስኪ dream ኣችሁን ጻፉ አልናቸው። ደነገጥኩ እኔ የሚጽፉት ነገር ማለት ነው። ወላሂ የሚጽፉት ነገር ያስደነግጣል። አንዲት ልጅ ምንድን ነው ያለችው? እኔ ሆስፒታል ይኖረኛል አለች። ያ ሆስፒታል ሙሉ ለሙሉ ሐኪሞቹ ሴቶች ነው የሚሆኑት አለች። ወንዶች ካርድ ክፍል ሊገኙ ይችላሉ አለች። ቃል በቃል ማለት guard ና ካርድ ክፍል ውስጥ ነው ማስገባት፣ የለም፣ በሙሉ ሴቶች ብቻ empowered የሆኑበት ሆስፒታል ይኖረኛል አለች። ሌላኛው ልጅ ትልቅ center ይኖረኛል፣ የራሴ ትልቅ መስጂድ ይኖረዋል፣ ትምህርት ቤት አለው፣ ቤቴ ከዛ ጎን ነው ያለው። ዲዛይኑን ራሱ ጨርሰውታል አእምሯቸው ላይ አምስተኛ የስድስተኛ ክፍል ልጆች። እነዚህ ወጣቶች በደንብ guide የሚያደርጋቸው ቢያገኙ ህዝባቸውን ብቻ ሳይሆን ሀገራቸውን ከዛም አልፈው ዓለምንም መቀየር የሚችሉ ናቸው ብዬ አስባለሁ። ስትጋብዙኝ አሁን ቁጭ ብዬ ስለ መጽሐፉ ባወራችሁ የጻፍኩትን ማውራት ስለሚሆን አንብቡት እናንተ። መጽሐፉ ውስጥ የሌለ ግን የሆነ ሀሳብ ላጋራችሁ ፈለግኩ። አይሻልም? መጽሐፉ ላይ ያለውን እነ ሰላሀዲንም እኔ እንደዚህ ብዬ ጽፌያለሁ እንዴ እስከምል ድረስ በደንብ አድርገው የሰላሀዲን ላይ ስለደረስኩ ማለት ነው። በደንብ አድርገው አንብበውታል። አልሐምዱሊላህ ደስ ብሎኛል። By the way እየነገርኩት ነበረ ወንድሜን፣ እቺ መጽሐፍ ያለፈችበት ላጫውታችኋል። ያለፈችበት process አለና እስር ቤት ውስጥ እያለሁ በጣም ከባድ ፈተና አልፋለች። ፈተናዋ እቺ መጽሐፏ ለውጥ መጽሐፍ specifically የምጥቀት ጎዳና መጽሐፍ አንድ ወር ጨለማ ቤት አሳስራለች። ተጽፋ ካላየዋት አምጡልኝ አልኩ ቤት። ከዛ በምግብ ዕቃ ደብቀው ሲያስገቡ አይያዝም። ተያዘና እኔ አንድ ወር ተፈረደብኝ ጨለማ ቤት መጽሐፏን ለማየት በጣም ጓጉቼ ማለት ነው። ለውጥ መጽሐፍ ግን በጣም የሚያጅባችሁ ጽፌው ወጦ በኮምፒውተር ተጽፎ bind ተደርጎ ገባልኝ፣ edit ላደርገው ማለት ነው። Edit የማደርገው ደግሞ A4 ወረቀት ላይ page ኡን ጽፋለሁ፣ የሚስተካከለውን ቃል እጽፋለሁ፣ ማነው የተሳሳተውን ቃል እጽፋለሁ ወይም ሀሳብ፣ ከዛ የሚስተካከለውን እጽፋለሁ፣ እርምቱን በሰንጠረዥ ማለት ነው። እያንዳንዷን page በዛ መልኩ ነበረ። ያ ደግሞ smuggle ሆኖ እንደገና ተደብቆ ይወጣል። በሻንጣ በምናምን በምግብ ዕቃ በተለያየ መንገድ ይወጣል። ሌሎቹም እነዚህ የዚህ መጽሐፍ ረቂቁም በዛ አይነት መልኩ ነው ወጥቶ ተጽፎ ድጋሜ የገባውና ሌሊት ያን ስሰራ አድሬ ጠዋትም 3 ሰዓት 4 ሰዓት አካባቢ ቁጭ ባልኩበት የቀረኝን እየሰራሁ ፍተሻ ተባለ። ፍተሻ ማለት 30 ፖሊስ አንዴ ይገባል። ድንገተኛ ተፈትሸን እንወጣለን ከቤት። ይገባሉ። ቤት ውስጥ ያገኙትን ነገር በሙሉ መሰቃቅለው ያወጣሉ። የማን እንደሆነ ይታወቃል። እንዴት ወጣ፣ ማን ጻፈው፣ ብዙ ጣጣ ይኖራል ማለት ነው። ከዛ በላይ በጣም ስለደከምኩበት መጽሐፏ በጣም መጥፋት የለባትም። ፖሊሶቹ እንደገቡ በቃ ዱዓ ያዝኩ። የዱዓንም power በዚሁ እንድታውቁ እፈልጋለሁ። በጣም በሚጨንቀኝ ጊዜ أمن يجيب المضطر إذا دعاه አይደለም። በጣም የተጨነቀ ሰው ዱዓ ሲያደርግ አላህ ይሰማዋል። በቃ ምንም ሌላ ምድራዊ ምክንያት ስታጡ ማለት ነው። ምድራዊ ምክንያት በሙሉ ይሟጠጥና የሚቀረው አላህ ብቻ ይሆናል። ያኔ አላህ ስብሓነሁ ወተዓላ ጌትነቱን ያሳያል። ያኔ በቃ በትክክል ታገኙታላችሁ። አንዳንዴ እኮ አላህ እንደዚህ ያድርግልኝ ምናምን ስንል ራሱ ባታደርገው ራሱ ችግር የለም እንደዚህ ያደርጋለሁ እንላለን። ገብታችኋል? የሆነ plan B ያለን እና ኢስቲጃባ አይኖረውም ብዙ ጊዜ ገባ option አስቀምጠ ነው ዱዓ የምታደርገው። እነዚህ ፖሊሶች ገብተዋል። አልጋ ላይ ከፍራሽ ስር ነው ያስቀመጥኩት። ማንም ገለጥ አድርጎ የሚያገኘው ነገር ነው። ስለዚህ ያለኝ ብቸኛ ተስፋ ምንድን ነው? ወደ አላህ መማፀን ነው። በቃ ሙስባሐን ያስኩ አስቲግፋራን አስተግፊሩላህ አስተግፊሩላህ ያ ረብ ያ ረብ ያ ረብ። ክርስቲያኖች ጓደኞቼ ራሱ እዛ ስጽፍ የሚያዩኝ በድር አይዞሽ ችግር የለም ይሉኛል፣ ያጽናኑኛል። በቃ ሁሉም አዝነውልኝ አሳዝኛቸዋለሁ። ገባች? ልክ ፖሊሶቹ እንደገቡ ሁለት ግቢው ውስጥ ሁለት ክፍሎች አሉ። አንዱ ቁጥር 2 የሚባለው የኛ ክፍል ነው። ልክ ከበር ሲገባ የሚገኘው የኛ ክፍል ነው። ቁጥር 1 ደግሞ ሌላኛው ክፍል ነው። ቁጥር 1 ላይ ወደ 250 እስረኞች አሉ። እኛ ጋር ወደ 80 እስረኞች አሉ። እዛኛው ላይ አሕመዲን ጀበልና ካሚል ሸምሱ አሉ። እዚህኛው ላይ እኔና መሐመድ አባት አለን። ልክ እንደመጡ ፖሊሶቹ የእኛን ክፍል አለፉና ብዙ እስረኛ ያለበት ጋር እንጀምር ብለው ሄዱና የት ገቡ? እዛኛው ክፍል ገቡ። ገብተው ወደ 2 ሰዓት ተኩል ያክል ኃይለኛ ፍተሻ አደረጉ። ያገኙትን ነገር በሙሉ አወጡ፣ ዘረጋገፉ። የግቢው ዋና ኃላፊ ስሙን መድረክ ላይ መጥራት ስላልፈለኩ የተለየ ስም አለው ሰውየው። እስረኞቹ በጣም ስለሚያሰቃይ እስረኛን በጣም ስለማይመች የሆነ ስም ሰጠውታል። እንትኑ ነው የሚሉት። እዚህ ጋር መናገር ስላልፈለኩ በጣም ይጠላል፣ በጣም ይፈራል። እኛ ላይ ደግሞ የተለየ አይነት ጫና የሚያደርግ ሰው ነው እና አስቡት። ያን ጨርሰው ፈትሸው ወጡና ወደ እኛ መጡ። አንድ አምስት ፖሊሶች ድንገት ገቡ እኛ ጋር። ልክ እንደገቡ ይህ ሰውዬ ለእኛ መጥፎ አስተሳሰብ ያለው አጠቃላይ ይህ ቤት አይፈተሽም አለ። ወላሂ አልዓዚም አይፈተሽም። ይህ ታማኝ እስረኞች ናቸው። ከፈለጋችሁ አለ የምትፈልጉትን ነገር ንገሯቸው፣ ያወጡላችኋል። እንዳትገቡ አላቸው ፖሊሶች። አምስቱ ተመልሰው ወጡ። ተሰልፈው 30 ምናምን ተሰልፈው ወጥተው ከበር ገባሁ። መጽሐፌን በሰላም አገኘሁ። አልሐምዱሊላህ። ወላሂ አላህ ለዚች መጽሐፍ የሆነ ነገር ጽፎላታል አልኩ። በቃ ይህም ፈተና ማለፏ አላህ ሰዎች ጋር እንድትደርስ ፈልጓል የሚል እምነት ውስጥ የተሰማኝ ማለት ነው። ይህ ስለ መጽሐፉ ትንሽ እዛ ጋር ስላልጻፍኩት አጋራኋችሁ። ሌላው ግን concept ነው የማጋራችሁ። አሁን የኔ መጽሐፍ በብዛት የሚያወራው ስለ self change ነው አይደለም? ራስን እንዴት እንቀይር ነው። ሀገር ግን እንዴት ነው የሚቀየረው? ይህንንም እስኪ እናንተ አሁን ወደ ዩኒቨርሲቲ እየገባችሁ ስለሆነ በንባብ ኢንሻአላህ ታሰፉታላችሁ፣ ትጽፉበታላችሁ፣ ትወያዩበታላችሁ። እቺን ሀገር ብቻ አይደለም፣ ዓለም ላይ ያሉ ሀገራትን ካሉበት ችግር መንጥቆ ሊያወጣ የሚችል ሀሳብ ነው ብዬ አምናለሁ። Why Nations Fail የሚል መጽሐፍ አለ። ያነበበ አለ ይህ መጽሐፍ? Roughly, please read it deeply። ሁለት ፕሮፌሰሮች፣ ትልልቅ ፕሮፌሰሮች የጻፉት መጽሐፍ ነው። የረጅም ዓመት ጥናት መጽሐፍ ነው። ይህ መጽሐፍ የተለያየ ሀገራትን አጥንቷል። እነኚህ ሀገራት ተመሳሳይ culture፣ ተመሳሳይ ሃይማኖት፣ ተመሳሳይ ጂኦግራፊ ያላቸውን ሁሉ አጥንቷል። ቋንቋቸው ተመሳሳይ የሆኑትም አጥንቷል። ለምሳሌ አሜሪካ ጫፍ ላይ የምትገኘዋን ሜክሲኮን አጥንቷል። አሜሪካን አጥንቷል። ምንድን ነው ሁለቱ border ነው የሚለያቸው። በጣም አንድ አይነት ሀገሮች ናቸው። ለምንድን ነው አንዷ በጣም ደሃ ሌላኛዋ በጣም የበለጸገች የሆነችው? Okay፣ በ state level ም ማለት ነው። በጣም important የሆነ ብዙ ጊዜ miss የምናደርገው ነገር ያነሳል መጽሐፉ። ይህም ምንድን ነው? Political elites and economic elites የሚባል ነገር አለ አይደል? የፖለቲካ ልሂቃንና የኢኮኖሚ ልሂቃን ሲባል ሰምታችሁ ታውቃላችሁ? እንላለን አይደል? የኢኮኖሚ ልሂቃን ማለት ኢኮኖሚውን በእጃቸው ያደረጉ፣ አብዛኛውን ነገር የሚቆጣጠሩ ልሂቃን ናቸው። የፖለቲካ ልሂቃን ደግሞ የፖለቲካ power ኡ እነሱ ጋር ያለ ናቸው። ሀገራት ከአራት አንዱ ሊሆኑ ይችላሉ። ከአራት possibility ዎች አንዱ ሊኖራቸው ይችላል። በ economic system ኣቸውና በፖለቲካ system ኣቸው ሁለት system ኦች አሉ። የኢኮኖሚ system አለ፣ የፖለቲካ system አለ። እኔ ጋ ናችሁ አይደል? የኢኮኖሚ system ኣቸውና የፖለቲካ system ኣቸው extractive የሆኑ አገራት አሉ። Extractive ማለት በዝባዥ የሆኑ፣ የኢኮኖሚውንም ፖለቲካውንም የተወሰኑ elite ኦች ይወስዱትና አብዛኛው ሰው ለነሱ ኻዲም ይሆናል። ምን ያደርጋሉ? ይበዘብዙታል። ያን ሌላ አንዳንድ ሀገሮች ደግሞ economic system ኣቸውና political system ኣቸው inclusive የሆኑ አሉ። ሁሉንም አካታች የሆኑ አሉ። Okay። ወይም economic system ኣቸው extractive ሆኖ political system ኣቸው inclusive ሊሆን የሚችልበት እድል ይኖራል። ወይም ደግሞ reverse ኡ ሊሆን ይችላል። Political system ኣቸው inclusive፣ economic system ኣቸው extractive ሊሆን ይችላል። Actually አንድ ሰው የፖለቲካ system ኡን ወይም የኢኮኖሚ system ኡን control ካደረገ ሌላኛውን control የማድረግ እድል አለው። ገባችሁ አይደል? ሀገራትን ሲያጠኑ የደረሱበት ድምዳሜ ምንድን ነው? በለውጥ ሂደት ውስጥ ሀገራት inclusive የሆነ የኢኮኖሚ system ና inclusive የሆነ የፖለቲካ system መመስረት የቻሉ ሀገራት ብቻ ናቸው ከድህነት መውጣት የሚችሉት። ተግባባን? ለምን ይመስላችኋል? አቡበክር ሲዲቅ ረዲየላሁ ዐንሁ ስድስት ሱቅ ነበራቸው። ኸሊፋ ሲሆኑ ሱቅዎትን ይዝጉና ከበይተል ማል ይከፈላሉ ተባሉ። ለምን መሰላችሁ? ያ የኸሊፋው ሱቅ እያለ ሰው ወደ እሳቸው የኢኮኖሚ power ኡ ወደ ምን ይሄዳል? ወደዛ ይሄዳል። የእሳቸው ሱቅ እየተባለ እንዳይሄድ እኩል ውድድር እንዲኖር ማለት ነው። ኢኮኖሚው ላይ special advantage የሚያገኝ privileged የሚሆን አካል መኖር የለበትም። ኢኮኖሚ ውስጥ ፖለቲካውም ውስጥ መኖር የለበትም። ተግባባን? Inclusive ሲሆን ሰዎች የኢኮኖሚ አቅም ላይ የሚደርሱት ባላቸው ብቃት፣ ክህሎትና በፈጠራ ችሎታቸው ይሆናል ማለት፣ በልፋታቸው ይሆናል ማለት ነው፣ በላባቸው ይሆናል። ባለፉት 20 ምናምን ዓመታት ይወራ የነበረ ነገር ነበር። እኔ ነጋዴ ጓደኞቻችን የሚነግሩን አንዳንድ ሰዎች ከጅቡቲ አምጥተው ቃሊቲን bypass አድርገው ቀረጥ ሳይከፍሉ ቀጥታ መርካቶ የሚያራግፉ ሰዎች ነበሩ። እኔ ቀረጥ ከፍዬ እንዴት እወዳደረዋለሁ ይህን ሰውዬ?
ገባችኋልም? Extractive ነው ማለት ነው። የሆነን አካል privileged የሚያደርግ የኢኮኖሚ ስርዓት ይሆናል። ያኔ ምን ይሆናል? የተወሰኑት ሰዎች በኢኮኖሚ በጣም ይሄዱና ፖለቲካውንም influence ማድረግ ይችላሉ። ግልጽ ነው። ወይም ፖለቲካውን በሆነ መንገድ privileged ሆነው ይይዙትና ኢኮኖሚውን influence ያደርጋሉ። እንደ ሀገር እምነት፣ አስተሳሰብ፣ ብሔር ሳይለየን የኢኮኖሚና የፖለቲካ system ውስጥ እኩል መካፈል የምንችልበት ስርዓት ሲፈጠር ያኔ ኢትዮጵያ ከድህነት ወጥታ የእውነት የሆነ እድገት ማስመዝገብ ትጀምራለች። GDP የሚባለው እኮ አጠቃላይ ሀብት ነው የሚከፋፈለው ለሰው ቁጥር። አንዱ 100 ቢሊየን አለው፣ ሌላው 100 ብር የለውም። ግን average ስትወስዱ ይሄኛው ሰውዬ 60 ሚሊየን አለህ ሊባል ይችላል። የለውም እኮ፣ ቁጥር ነው የሚደርሰው። ልክ አይደለም። ኢኮኖሚ አሰላሉ ራሱ ልክ አይደለም። ገብቷችኋል? Public የሆነ prosperity ያስፈልጋል። ህዝባዊ የሆነ ሁሉንም ሊያሳድግ የሚችል ስርዓት system ያስፈልጋል። ሀገራት ይህንን ማሳካት የቻሉ ሀገራት منعطف تاريخي፣ ይሄ juncture point የሚባለው በታሪክ ውስጥ እንድች የተለወጡባት ሀገራት ያችን miss እያደረግን የመጣ ነው። እኛ ሀገሮቹ ሲቀየሩ እኛ miss እያደረግን በጣም we are very good at missing opportunities። በነገራችን ላይ በጣም የሚችለን የለም። Miss ማድረግ በጣም አንደኛ ነን። የሆነች point ላይ miss እናደርገዋለን። ከዛ አዞረን እንደገና ተመልሰን ከዜሮ ወይም ከዛ በታች እንወርዳለን። እንዲህ እያለ ነው የምንሄደው እንጂ የአክሱም civilization በወቅቱ ማለት ነው፣ በአክሱም civilization level ላይ የነበሩ ሀገራት ከፊውዳል ስርዓት juncture point ኣቸውን ቀይረው inclusive ወደሆነ ነገር ሲመጡ እኛ እዛው ላይ ባሪያ እየተሻሻጥን ነበረ። ደግሞ የምንሻሻጠው እርስ በርስ ነው። በጣም እንትን እኮ ነው። ነፃ ሀገር ነን እንልና ግን የተሻሻጥነው እርስ በርስ ነው። ኢትዮጵያዊ ኢትዮጵያዊን እየሸጠው ማለት ነው። This is the fact። ያችን point መቀየር ባለመቻላችን ስንት ሺህ ዓመት ወደ ኋላ ትሆናለህ ማለት ነው። ገባን አይደል? So at some point there should be عدل ማለት ነው። በቃ ፍትሃዊ የሆነ የኢኮኖሚና የፖለቲካ ስርዓት ያስፈልጋል። ያኔ ምን ይሆናል? ሀገር እንደ ሀገር በፖለቲካው መስክ የሀሳብ የበላይነት ያለው፣ ሰዎችን በደንብ ሊያሳምን የሚችል፣ የተሻለ ሀሳብ ይዞ የሚመጣ አካል ፖለቲካውን ያሸንፋል። ኢኮኖሚውም ላይ creative የሆነ የተሻለ solution ለማህበረሰብ ችግር መፍትሄ ሊያመጣ የሚችል አካል ደግሞ ሀብታም ይሆናል። Entrepreneurship ኢትዮጵያ ውስጥና አሜሪካ ውስጥ በጣም የተለያየ ነው አይደል? አሜሪካ ውስጥ entrepreneurs ከፍተኛ የህግ ጥበቃ አላቸው። ለምሳሌ አንድ ሰው የሆነን አካል innovation copy አድርጎ እንደፈለገ መጠቀም ይችላል? አይችልም እኮ አይደል? ከባድ ቅጣት ነው ያለው። ያገኘ ሰው ደግሞ ምንድነው የሚባለው? ያ valley Silicon Valley አይደል የሚባለው? እዛ ሄዶ ይሸጣል አይደለም? Innovation ኑን ሀብት ያላቸው ሰዎች share አድርገውት ይሄዳሉ። አንድ ኢንጂነር ማሊክ የሚባል ጓደኛ ያለ ካምፓስ አብረን የነበርንና አሜሪካን ሀገር ሄዶ እዛ ያለውን ነገር ሲነግረኝ በጣም ገረመኝ። አንዲት ልጅ ምን ፈጠረች አለኝ መሰለህ? ዶላብ አለ አይደለም? ይሄ ልብስ የምንሰቅልበት መስቀያ አለ። 10 መስቀያ የሚይዝ አንድ ሳጥን ቢኖር፣ ቁም ሳጥን፣ 10ሩን ከሰቀልን በኋላ ምንድን ነው ያለን አማራጭ? ከሞላ ምን ታደርጋለች? ማስቀመጥ ወይ መቀነስ ወይም ደግሞ ትልቅ ማድረግ ነው አይደል? ቁም ሳጥን ማተለቅ አለባችሁ። አለያ ወይ በቃ ያን እያወጣችሁ ሌላ ነው የምትተኩት። Capacity ው ያ ማለት ነው። ልጅቱ ምንድን ነው የፈጠረችው መሰላችሁ? አንድ መስቀያ ግን 10 cascade ያለው፣ አንድ ስትሰቅል ከስሩ ግን 10 ይሆናል። እንዲህ ተደርድሮ በ cascade ማለት ነው። So ምን ማለት ነው? በ10 እጥፍ መጠቀም ያስችላል ማለት ነው አይደል? እቺ መስቀያ፣ በዚች መስቀያ she is multi millionaire በአሁኑ ሰዓት። እቺ ሀሳብ ስለሆነች፣ ሀሳቧ value ስለምትደረግ፣ በህግ ከለላ ስለሚደረግላት፣ ያንን ደግሞ ወደ ገንዘብ መለወጥ የሚያስችል system ስለተፈጠረለት ማንም ይሁን ማን የተሻለ ሀሳብ ይዞ የመጣ ኢኮኖሚ ውስጥ ምን ያገኛል? ትልቅ ቦታ ያገኛል። ማንም ይሁን ማን የተሻለ የፖለቲካ ሀሳብ ይዞ የመጣ መሪነቱን መቆናጠጥ ይችላል። ማንም ይሁን ማለት ነው። I'm not saying አሁን እዛ ጋር ideal የሆነ ነገር አለ እያልኳችሁ አይደለም።
ብዙ conspiracies፣ ጥቁር አሜሪካኖችን የሚገፋ ስርዓት ምናምን ሊኖር ይችላል። ግን relatively succeeding በዛ መስመር ማለት ነው። ለምንድን ነው ነቢዩ ስ ሰለም ዘራቸውን ያልሾሙት? ሲሞቱ አልይን አድርጉት ወይም ደግሞ እንደ የፋጡማን ልጅ አድርጉ ከኔ በኋላ። በብቃት እኮ ነው የሾሙት አይደል? አቡበክርን ሲጠቁሙ ተውሪያ ያደረጉት፣ አቡበክር እንዲያሰግድ አደረጉ ምናምን። ያንን እሳቸውን የሚተካውን ሰው አመላክተው ነው የሄዱት አይደል? አቡበክር ጋር የስጋ ዝምድና የላቸው ወይም የተለየ ነገር የለም። እና ብቃትን መሰረት ያደረገ ውድድር በሚኖርባት ሀገር ሀገሪቱ እጅግ በጣም ትለወጣለች። የተወሰኑ አካላትን privilege የሚያደርግ ስርዓት ባለበት ሀገር ውስጥ ደግሞ እነኛም ሰዎች በነገራችን ላይ አስተማማኝ የሆነ ጥቅም ላይ አይኖሩም። ጥቅማቸው አስተማማኝ ነው እንዴ? ለምሳሌ የሆነ አካል privilege እየተደረገ እየተደረገ ኢኮኖሚው ላይ በጣም በቃ ከፍተኛ ገንዘብ እንዲኖረው ምናምን ቢደረግ የስርዓት ለውጥ ሲመጣ አንተ ዘርፈህ ምናምን ይባልና ይቀማል ያን ንብረቱን። አልሆነም እንዴ? እንደዛ አይደል እንዴ? ስርዓቱ በተቀያየረ ቁጥር ምን ይሆናል ማለት ነው? Danger ውስጥ እየገባ ይሄዳል። ሁሉንም ያሳተፈ ውድድር ውስጥ የሚወዳደር ከሆነ ግን complain የሚያደርግ የለም። ያምናል። በቃ ያ በብቃቱ እንዳገኘው ያምናል። Special privilege እንዳልሆነ ማለት ነው። እና ለሚያገኙትም ሰዎች፣ economic and political power ለሚያገኙትም ሰዎች safety ው ሁሉንም ያሳተፈ ስርዓት መኖሩ ነው። ተረድታችሁኛል? ውስጤ በጣም የሚብላላ ሀሳብ ነው። እናንተ እንግዲህ አስፉት፣ አንብቡ። በጣም ስለገዛኝ እኔን ማለት ነው፣ መፍትሄ ነው ብዬ ስለማስብ ነው። ኢስላም ይላል ዶክተር ጣሪቅ ስዌዳን፣ ንጹህ የውድድር ሜዳ ብቻ ነው የሚፈልገው ይላል። Privilege አይፈልግም። ንጹህ የውድድር ሜዳ ስጡትና ከተሸነፈ እስልምና የተሸነፈው ሙስሊሙ ነው ይላል። ያንን promote ማድረግ ስላልቻለ ሜዳውን መልቀቅ አለበት። እንደ ሀሳብ ሀሳብ ነው በቃ። ኢስላም እኮ ጦርነት ምናምን አይደለም ያስፋፋው። ሐቂቀተን የሁደይቢያ ስምምነት ከተደረገ በኋላ እኮ ነው በጣም የተስፋፋው። በጣም ሰላም የሚመቸው fertile environment ኡ peace ነው ለኢስላም። ነቢዩን ስ ሰለም ሁደይቢያ ስምምነት ላይ ያንን አይነት ማንም ሰው እንደ logically ሊሆን አይገባውም ብሎ ማንም ሰው ሊቃወመው የሚችለውን ነገር ነቢዩ ስ ሰለም አደረጉት። ተስማሙ። ሁደይቢያ ኢሕራሞትን ያውልቁ፣ ይመለሱ። ከባድ እኮ ነው። ዑምራ ነይቶ መጡ አንድ ሰው እንዴት እንደዚህ ተመለስ ይባላል? ይሄ በጣም ከባድ ነገር ነው። እሺ፣ ከእናንተ የሰለመ ወደዛ ከሄደ ምንም ላትናገሩት፣ ከኛ ወደ እናንተ ወደ እስልምና የመጣ አሳልፋችሁ ልትሰጡ። እሺ። ዑመር የሚይዙት የሚጨብጡት አጡ። እንዴት በዲናችን የበታችነትን እንዴት እንቀበላለን እኮ ነው ያሉት። አቡበክር ሲዲቅ ምን አላቸው? يا عمر أليس رسول الله፣ የአላህ መልእክተኛ አይደለም እንዴ? በቃ አላህ ደግሞ ይህን ስምምነት ካደረጉ በኋላ ምን አላቸው? إنا فتحنا لك فتحا مبينا። አፍ የሚያስከፍት wow የሚያስብል ድል እኮ ማለት ነው። በቃ ድሉ ሙቢን ነው። እንደዛ አደረግንልህ አላቸው። ሐቂቃ ያ ስምምነት ፈትሕ ነበረ። ምክንያቱም ለፈትሑ መካ ዋናው ምክንያት ሁደይቢያ ስምምነት ነበር። ፈትሑ መካ ከተወሰኑ ዓመታት በኋላ ያለምንም ደም መፋሰስ 10,000 ሰሓባ በሰላም ገቡ። ሲገቡ ደግሞ በጣም የሚገርመኝ እኔ من دخل في بيت أبي سفيان فهو آمن አሉ። አቢ ሱፊያን በጣም ክብር ይወዳልና ክብር ሰጡት። ደም መፋሰስ አያስፈልግም። ክብር ነው አለ የምትፈልገው። በቃ አቡ ሱፊያን ቤት የገባ ሰላም ነው አሉ። በቃ እኔ ቤት እኮ የገባ ሰላም ነው ይላሉ ማለት ነው። በቃ ያንን የሚፈልገውን ሰጡት። He doesn't want ይሄ war፣ ጦርነት፣ ደም ምናምን አይደለም። ነቢ ስ ስለም አይደለም። አንገታቸውን ደፍተው ደግሞ እያለቀሱ ገቡ። عليه الصلاة والسلام بأبي هو وأمي رسول الله صلى الله عليه وسلم። ድል አድርጎ እየጨፈሩ አልገቡም። አንገታቸውን። هذا هو ديننا يا إخواني وأخواتي። አላህ سبحانه وتعالى ኢስላምን አውቀን ለኢስላም ኖረን በኢስላም ኖረን መጨረሻ ደግሞ ወደ አላህ سبحانه وتعالى ኢስላምን ይዘን وتوفني مسلما ነው፣ ሙስሊም ሆነን አላህ ጋር የምንገናኝ አላህ ያድርገን።
አስረዘምኩባችሁ። ይህኛው የኔ የቤት ስራዬ ነው። ኢንሻአላህ የቤት ስራ ሰጥቻችኋለሁ። ስለ personal development ኡ ለውጥን አንብቡ። ስለ ሀገር ለውጥ ደግሞ እነዚህን concept ኦች በደንብ አብላሏቸው። ነገ ለሀገር የሚበጅ ሀሳብ ይዛችሁ የምትወጡ ወንድሞችና እህቶቼ ናችሁ ብዬ ስለማምን ነው። እጅግ መልካሙን ሁሉ እመኝላችኋለሁ። ውጤታችሁ እጅግ ያማረ ትልቅ success የምታስመዘግቡ አላህ ያድርጋችሁ። ሰላም አለይኩም ወረሕመቱላሂ ወበረካቱ።